በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ሐምሌ። ወበዛቲ ዕለት ታዝኮሮሙ ለእንዱራና ወጦብያ በማኅበረ ኤስድሮስ 900 ሐራ ወእንድራኒቆስ መኮንን ወትዕይንቶ። በረከቱ ተሃሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 19 ለሐምሌ በዛቲ ዕለት ኮኑ ሰማዕተ ቅዱሳን ዘሀገረ እስና እለ አስማቲሆሙ ርሱስ ወህርማን ወያፍኑ ወሰንጥያን። ወምክንያተ ስምዖሙሰ ከመዝ ኮነ። ወበጽሐ አርያኖስ መኮንን ኀበ ሀገረ እስና ሠለስተ ጊዜያተ። በቀዳሚ ጊዜ ቀተላ ለቡርክት ተጋዳሊት ዳላዥ ወለደቂቃ አርባዕቱ እለ ዘከርነ ስሞሙ። ወፍጻሜ ስሞሙሰ አመ 7 ለግንቦት። በዚያች ቀን የእንዱራንና የጦቢያ የስድሮስ ማኅበር የ9000 ጭፍሮችም የመኮንኑ የእንድራኒቆስና የሰራዊቱ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 19 ቀን በዚች ቀን ስማቸውን ርሱስ፣ ህርማን፣ ያኑፍ፣ ስንጣንያ የሚባሉ የእስና ሀገር ሰዎች በሰማዕትነት ሞቱ። የሰማዕትነታቸውን ምክንያት እንዲህ ሆነ። መኮንኑ አርያኖስ ወደ እስና ከተማ ሦስት ጊዜ ደረሰ። በመጀመሪያ የተባረከች መስተጋድልት የሆነች ዳላዥን ገደላት። ስማቸውን አስቀድመን የጠራናቸው አራቱን ልጆች ገደላቸው። የሰማዕትነታቸውን ፍጻሜ ግንቦት 7 ቀን ሆነ። በሁለተኛውም ጊዜ ስማቸው አውሳፍዮስታን፣ ህርማን፣ ባኮስ የሚባል አራቱን መኳንንት ገደላቸው። የሰማዕትነታቸውን ፍጻሜ ሰኔ 7 ቀን ሆነ። በሦስተኛውም ጊዜ በቤቷ ውስጥ በአልጋዋ ላይ ተኝታ የነበረች አሮጊት የአርያኖስ ወታደሮች ስለ እነዚህ ቅዱሳን ከጠየቋት በኋላ ገደሏት። ከዚህም በኋላ መኮንኑ ከክርስቲያን ወገን ያገኙትን ሁሉ እንዲገድሉ የተክል ማጠጫ በተባለው በከተማዋ ምዕራብ መግደልን እንዳያቋርጡ አዘዘ። ወደ ከበረ አባት ወደ ባህታዊ ይስሐቅም እስኪደርሱ ድረስ መንገዱ ብዙ ሕዝብን አገኙ። ያን ጊዜ ጠባቂቻቸው እንዲህ እያለ ያጽናናቸውና ያረጋጋቸው ነበር። ወደ ሰማያዊት መንግሥት እስክትገቡ ጸንታችሁ ታገሱ። እንዲህም ሲወስዷቸው መኮንኑ ደረሰ። ባዩአትም ጊዜ ሁሉም በአንድ ቃል እኛ ክርስቲያን ነን እያሉ በግልጽ ጮኹ። መኮንኑም ሁሉም እንደ በግ ያርዷቸው ዘንድ አዘዘ። ጭፍሮቹ ግን በላያቸው በሰይፎች አጋና ተጫወቱ። በዚያም በሐምሌ 19 ቀን የእስና ከተማ ሰዎች ታናናሾቻቸውም እስከ ታላላቆቻቸው ሴቶችና ወንዶችም ጨረሷቸው። የመላእክትም ሰራዊት ነፍሶቻቸውን ይቀበሉ የብርሃንም አክሊሎችንም ያቀዳጇቸው ነበረ። ከዚህ በኋላ መኮንኑ ከዚህ ወደ እስና ከተማ ሄደ። ሁለተኛውም ወደ እስና ከተማ ተመልሶ ሦስት ገበሬዎችን የእርሻ ዕቃቸውን ተሸክመው አገኙ። መኮንንም ባዩት ጊዜ እኛ ክርስቲያኖች ነን ብለው በግልጥ ጮኹ። መኮንንም ሰምቶ ይገድላቸው ዘንድ አዘዘ። በእርሻም መሳሪያቸውን ገደሏቸው። የእነዚህን ስማቸው ሱፋፍስ፣ አንጣኪዮስ፣ ሰሃድራ ይባላሉ። የሰማዕትነታቸውን ፍጻሜ መስከረም 11 ቀን ነው። ይህንንም ቅዱስ አባት ኤጲስቆጶስ ይስሐቅንም መኮንንም አስሮ ለጣዖት እንዲሰዋ አስገደደው። እምቢ ባለውም ጊዜ ወደ እሳት እንዲወረውሩትም አዘዘ። የሰማዕትነቱን ፍጻሜ ታኅሳስ 14 ቀን ነው። ምዕመናን ሥጋውን ወስደው ገንዘው ቀበሩት። የስደቱ ወራትም ካለፈ በኋላ ቤተ ክርስቲያንን መስርተው በስሙ አከበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ሁሉ በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ጥቡዓነ ልብ ወኅሊና ሰማዕታተ ክርስቶስ ዘሀገረ እስና ምስለ አብ ወምስለ እም ወምስለ ሕፃናት ዘቀተልክሙ ወዓልተ መኮንን አርያና እንበለ ያትርፉ አሐደ ለዜና። በዚች ቀን ወበዛቲ ዕለት ኮኑ ሰማዕተ ቅዱስ ቂርቆስ ሕፃን ወእሙ ለኢየሉጣ። በዚች ቀን ሕፃኑ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ ተቀበሉ። ይህም ሕፃን ዕድሜው 3 ዓመት ሲሆን ከሮሜ አገር ወደ ሌላ አገር እናቱ ይዛው ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገር ሰሩባት። ወደ እሱም አስቀረባትና ስለ አምልኮ ጠየቃት። እሷም መኮንን ሆይ፣ ዕድሜው 3 ዓመት የሆነው ሕፃን አለ። አማልክቶቻችንን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውም ልኮ ወደ እርሱ አስመጣው። ሕፃኑም ፊቱን ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎ ለእኔ ደስታ ተጠብቆልኛል፣ ለአንተ ግን ሐዘንና ልቅሶ ጥርስ ማፋጨትም ነው። መጽሐፍም ለዝንጉዎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና ብዙ ተናገረ። ከዚያም ያሉትን እስኪያስደነግጣቸው ድረስ ንጉሡንና መኳንንቱን ጣዖታቱን ረገማቸው። ከብርታቱ የተነሳ አደነቁም። መኮንኑም ባፈረ ጊዜ በየአይነቱ የሆነ ስቃይና ታላላቅ የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃያቸው። እናቱንም ከእርሱ ጋር እንደ እርሱ አሰቃያት። እግዚአብሔርንም ያለምንም ጉዳት ያነሳቸው ነበረ። ብዙዎችም አሕዛብ ይህንን አይተው አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። በሕፃኑ ላይም የመንፈስ ቅዱስን ጸጋ አደረበት። ታላላቅ ድንቆችና ታምራቶችንም አደረገ። ብዙዎችም በሽተኞችንም አዳናቸው። ከዚህ በኋላ መኮንኑ በታላቅ የናስ ጋን ውስጥ ጨው ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም በፍርሃትና በሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜ ጌታችን ልቧ ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጀ የብርሃን ማደሪያዎችን አየች። ከዚህ በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያች ቀን የተወለድኩባት ቀን የተባረከች ናት አለች። ያቺ ቀን የተወለድክባትም ቀን የተባረከች ናት አለች። ከዚህ በኋላ ወደ ጋኑ ውስጥ በገቡ ጊዜ የውሃው ፍልሃት እንደ ንጋት ጊዜ በውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ከዚህም በኋላ መኮንኑ ስጋቸውን ተቆራርጦ እስኪወድቅ ድረስ በመቃጥን ውስጥ አድርገው እንዲጎትታቸው አዘዘ። ከእግዚአብሔርም የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። ያን ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋውም። ስሙንም ለሚጠራውና መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ቂርቆስና በኢየሉጣ ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለቂርቆስ እንተ ኢፈርሆ ለነድ ዘይደምፅ ከመ ነጐድጓድ እንበይነ አድምዐ ሎቱ ኪዳነ ምሕረት እምወልድ ኢይምጻእ ሞተ ላህም ወላዕለ ሰብእ ብድብድ ኀበ ተሐንጸ በስሙ ማኅፈድ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባኪያን ሰማዕታት፣ ጻድቃን፣ ደናግል፣ ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከሰማዕታቱ ከቅዱስ ቂርቆስ ከቅድስት ኢየሉጣ ረድኤታቸውን በረከታቸውን ያሳትፈን። ከመልአኩ ቅዱስ ገብርኤል አማላጅነቱ አይለየን። በዓሉን በዓለ ፍስሐ በዓለ ክብር ያድርግልን። በጸሎት አስቡን አትርሱን ያሉትን አምላካችን በምሕረቱ በቸርነቱ ያስብልን። አገራችን ኢትዮጵያ ጽኑ ሰላም ይስጥልን። አጽራረ ቤተክርስቲያን ያስታግስልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን።